የአሜሪካ ኮንግረስ አባላት አሜሪካ በኢትዮጵያ ላይ ልጥል ባሰበችው አደገኛ ማዕቀብ ላይ ተቃውሞ አሰሙ። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በሳውዲ አረቢያ ስደተኞች ጉዳይ ከአምባሳደር ጋር ውይይት አካሄዱ። የአሜሪካው ጡረተኛ ጀነራልና የኒውዮርክ ታይምስ የፕሮፓጋንዳ ዘመቻ፣ የሃያላኑ ፍጥጫ፣ አሜሪካ ከስራለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። የኢትዮጵያ አሜሪካውያን የዜጎች ምክር ቤት HR 6600 ረቂቅን ኮንግረሱ በምንም መልኩ መደገፍ የለበትም ሲል ቅሬታውን አሰማ። በ upstate ኒውዮርክ Congressman ጆሴፍ ሞራል ቡድን ጋር በተደረገው አስቸኳይ ስብሰባ ላይ ነው የምክር ቤቱ አባላት በረቂቁ ላይ ያላቸውን ቅሬታ ያሰሙት። በስብሰባው ወቅትም የኒውዮርክና አካባቢው የዜጎች ምክር ቤት የኢትዮጵያ አሜሪካውያን መራጮች በዲሞክራት ፓርቲ አካሄድ ማዘናቸውን ገልጸዋል። የምክር ቤቱ ፕሬዝዳንት ዲያቆን ዮሴፍ ተፈሪ ለተወካዩ ጆሴፍ ሞራል HRS 128 ሕግን ስናሳልፍ ህወሓት በኢትዮጵያ ላይ ያደረገውን መጠነ ሰፊ በደልና ወንጀል በማመዛዘን የደገፋችሁንና ሕጉም እንዲወጣ የረዳችሁን ባለስልጣናት መልሳችሁ ይህንን የሚያፈርስ ረቂቅ ሕግ ማውጣታችሁ እጅግ የሚያሳዝን ነው ብለዋል። ፕሬዝዳንቱ ኢትዮጵያን በማዕቀብ ለመምታት የሚደረገው ሩጫ ተገቢና ትክክል ባለመሆኑ እንዲያስቆሙልን እንጠይቃለን ሲሉም ለኮንግረስ ተወካይ አስረድተዋል። ኢትዮጵያውያን ከዳር ዳር በረቂቁ ሕግ አዝነዋል። ይህ የምክር ቤቱ ቀዳሚ አጀንዳና ጥቅም በመሆኑ ድጋፍ እንፈልጋለን በማለት የተናገሩት ደግሞ የምክር ቤቱ አመራርና የ Unite for Ethiopia ዳይሬክተር አቶ ስዩም አሰፋ ናቸው። የኮንግረሱ ወኪል ቢሮአቸው HR 6600 የተባለውን ረቂቅ ሕግ በጥልቀት እንደሚመረምርና ሴኔት ላይ ያለውን ተመሳሳይ ረቂቅን በማጥናት የምክር ቤቱን ስጋት በመረዳት አስፈላጊውን እርምጃ እንወስዳለን ብለዋል። ይሁን እንጂ እርምጃው ምን እንደሚሆን በዝርዝር ከመናገር ተቆጥበዋል። ዲያቆን ዮሴፍ አያይዘውም በረቂቅ ሕጉ ላይ የተነሱት አንዳንዶቹ ስጋቶች ያለፈባቸውና መንግስት የሰላምን ዋጋ በማገናዘብ የወሰዳቸውን እርምጃዎች መኖራቸውን አንስተው አብራርተዋል። ረቂቅ ሕጉን በማጽደቅ በሕዝብ ላይ ኢኮኖሚያዊ ችግር ከመድረሱ በፊት በአስቸኳይ ትብብሮን እንፈልጋለን በማለት ጠይቀዋል። ኮንግረስማኑም በቅርቡ መልስ እንደሚሰጡ በመጥቀስ ስብሰባው የተጠናቀቀ ሲሆን በቀጣይ ሳምንት ከሌሎች ኮንግረሶች ጋር ተመሳሳይ ስብሰባ የኢትዮጵያ አሜሪካውያን የዜጎች ምክር ቤት እንደሚያደርግ ተነስቷል። የኢትዮጵያውያን አሜሪካ የዜጎች ምክር ቤት በተደጋጋሚ ከአሜሪካ ምክር ቤትና ሴኔት ጋር እያደረገ ያለውን የዲፕሎማሲ ጫና አጠናክሮ መቀጠሉም ተገልጿል። በዚህ ምክር ቤት ያዘጋጀውን ረቂቅ ሕጉን የሚቃወም እንቅስቃሴ ፊርማቸውን በመፈረም እንቅስቃሴውን ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲደግፉ የሕዝብ ግንኙነት ኃላፊው አቶ አምሳሉ ካሳው ጥሪ ማቅረባቸውም ተሰምቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተሰናባቹን በኢትዮጵያ የሳውዲ አረቢያ አምባሳደር ሳሚ ጃሚል አብዱላህ በአገሪቱ በሚገኙ ኢትዮጵያውያን ስደተኞች ሁኔታ ላይ አማክረዋል። በውይይታቸውም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አምባሳደሩ በኢትዮጵያ በነበራቸው ቆይታ የሁለቱን ሀገራት ግንኙነት ለማጠናከር በመስራታቸው ምስጋና አቅርበዋል። ሁለቱ ወገኖች በሳውዲ አረቢያ ስለሚገኙ ኢትዮጵያውያን ስደተኞች ሁኔታ የመከሩ ሲሆን ከስደት ተመላሽ ዜጎችን የመመለሻና የማገገሚያ መርሃ ግብሮችን በተመለከተም ሐሳብ ተለዋውጠዋል። አምባሳደር ሳሚ ጃሚል አብዱላህ በበኩላቸው በኢትዮጵያ ባደረጉት የ3 ዓመታት የሥራ ቆይታ የኢትዮጵያ ሕዝብና መንግሥት ላደረገላቸው ትብብር ምስጋና አቅርበዋል። አምባሳደሩ አክለውም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ወደፊት ለሚያደርጉት ጥረትና መልካም ምኞት ማመስገናቸው ተሰምቷል።
አሜሪካ የአፍሪካ ሀገራት በዩክሬን ጦርነት ገለልተኛ መሆን የለባቸውም ስትል ወቀሰች። በመንግስታቱ ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት በጦርነቱ ላይ ተሳትፏቸውን እንዲያሳዩ ለመጠቆም ሞክረዋል። ቀደም ሲል በነበረው በሩሲያ ላይ ጫና የመፍጠር ድምፅ አሰጣጥ ሂደት ወቅት አፍሪካውያን ችላ ማለታቸውን በዋቢነት አምባሳደሯ አንስተዋል። 17 ሀገራት ድምፀ ተአቅቦ፣ 8 ሀገራት ከናካቴው ድምፅ ያልሰጡበት አጋጣሚም ተጠቃሽ ነው። በሩሲያና በዩክሬን መካከል ያለው ጦርነት በምዕራባውያንና በሩሲያ መካከል የተፈጠረ የቀዝቃዛው ጦርነት እሰጥ አገባ አሊያም ውድድር አይደለም ብለዋል። ዝም የሚያስብል ጉዳይ የለም ይላሉ አምባሳደር ሊንዳ ቶማስ ግሪንፊልድ። ዩናይትድ ስቴትስ ከሩሲያ የሚገቡ ምርቶችን ለመተካት አማራጭ ምንጭ እየተጠቀምኩ ነው ባይ ናት። በተጨማሪም ዋሽንግተን በዩክሬኑና በሩሲያ ጦርነት ደቡብ አፍሪካ ለማሸማገል ያቀረበችውን ጥያቄም እንደምትደግፍ አሳውቃለች። የአሜሪካው ጡረተኛ ጀነራልና የኒውዮርክ ታይምስ የፕሮፓጋንዳ ዘመቻ። ከ9 ቀን በፊት ዘ ኢንተለጀንስ ይዞት በወጣው ዘገባ ላይ የአፍሪካ ትልቁ የግጭት ምንጭ ይሆናሉ ብላ አሜሪካ ካስቀመጠቻቸው ቦታዎች ውስጥ የገዳሪፍ መሬት ተካቶበታል። በሁለቱ አገሮች የይገባኛል ጥያቄ ምክንያት ወደፊት ወደ ለየለት ጦርነት ሊያስገባቸው ይችላል እያሉ የምዕራባውያን ሚዲያዎች የጀመሩት ዘመቻ ነገሩ እጅግ ወደ ውስጥ የዘለቀና ብዙ ውይይቶች ተደርገው ሆን ተብለው የተሰሩ ዜናዎች ናቸው። በኢትዮጵያ የፌዴራል መንግስት መለሳለስ እየባሰባት የመጣችው አሜሪካ ዛሬም በጡረተኛዋ ጀነራል በኩል ሌላ ፕሮፓጋንዳ ሰርታለች። ቀጣፊነትን እንደ ሙያው እየለመደ የመጣው ኒውዮርክ ታይምስ ጋዜጣም በኢትዮጵያ ላይ ተመሳሳይ ዘመቻ ጀምሯል። ኒውዮርክ ታይምስ የሟች ቤተሰብ ነን ያሉና በወቅቱ ገዳይ ነን አሁን ምርኮኛ ነን ብለው ራሳቸውን በራሳቸው የመሰከሩበት የህወሓት ሰዎችን ተጠቅሞ በኢትዮጵያ የተገደሉት ድንበር ዘለል የሐኪሞች ቡድንን የገደላቸው የኢትዮጵያ መከላከያ ሰራዊት ለመሆኑ አረጋግጫለሁ ሲል ዘግቧል። ዘገባውን የመረመሩበት ክንውን ግን እጅግ የሚያስቅ ነው። ምርኮኛ ወታደሮች ያሉት በህወሓት እጅ ነው። ከህወሓት ጋር ሆነው አስወድደው የቆመሩትን ሐሰተኛ ምርመራ ተደማጭነት አለን በሚል መከላከያ ሰራዊቱ ዛሬም ከክስ አላመለጠም። የሀገሯ ኩራት የሆነውን የወታደር ስም እንደፈለጉ ስሙን ሲጨፈጭፉት መንግስት ለጉዳዩ የሰጠው መልስ የለም። የኒውዮርክ ታይምስ ዘገባ ግን በ international የዜና ፖሊስና የምርመራ ፖሊስ ሕግ መሰረት ለዜና የሚያበቃው ምንም ተጨባጭ ማስረጃ የላቸውም። የታገተን ወታደር ምንጭ ጠቅሶ ዜና መስራት አይቻልም ላጋቹ ቡድን ትብብር ካልሆነ በስተቀር። ሌላኛው የአሜሪካው ጡረተኛ ጀነራል የሐሰት ዘመቻ የኢራኑ መሪ ሐሰን ነስረላህ በአንድ ወቅት ጅሉ ጀነራል የሚል ስም እየሰጡ ይሰድቡት የነበረው ጀነራል እድለኛ ሆኖ ኢራቅን በመውረርና በማውደም ስኬታማ ስራን በመስራት ስሙን ወደ ዓለም ፊት እንዲያቀርብ አድርጎታል። ታዲያ የጡረተኛ ጀነራል ኢራንን እንመታለን እያለ ሲፎክር ኢራቅ ያለው የአሜሪካ ጦር በኢራን ሚሳይል ከጥቅም ውጪ ሲሆን የወቅቱ የአሜሪካ መሪ ዶናልድ ትራምፕ ዕውቀት የሌለው ጀነራል ሲሉ ዘልፈውት የአንድ ሰሞን መነጋገሪያ ሆኖ ነበር። በተንኮል የተካነው ይህ ጀነራል ዛሬ ደግሞ ኢትዮጵያ ውስጥ ህወሓት የሁመራን border ለማስከፈት አዲስ ውጊያ መክፈቱ አይቀርም እያለ የህወሓትን ፕሮፓጋንዳ ሲያራግብ ነበር። ጀነራሉም ይሁን ኒውዮርክ ታይምስ ይህችን አጀንዳ መዘው የሚያጦዟት HR 6600ን ለማጽደቅ ለኮንግረሱ አባላት ጉልበት ለመስጠት አስበው ነው። ሁለቱም በቅርቡ አዲስ አበባ የሚካሄደውን የሩሲያ አፍሪካ ጉባኤን ለማስቀየር በአሜሪካ በኩል የተደገሰ ድግስ ስለመኖሩ ምልክት ሰጪ ናቸው። ኢትዮጵያ በበኩሏ የተከፈተባትን የሐሰት ዘመቻ እስካሁን ለማስተባበል አልሞከረችም ሲል መረጃውን ያጋራው ሱሌማን አብደላህ ነው። የበረሃዋ አገር ፍጥጫ። አሁን አሁን ከሳውዲ አረቢያ በኩል እየታየ ያለው አሜሪካን ገሸሽ የማድረግ ጨዋታ ዓለምን እያነጋገረ ነው። የአገሪቱ መሪ የባይደንን ንግግር ጉንጭ አልፋ በሚመስሉ ቃላት ገሸሽ ካደረጉት ወዲህ ነገሮች እየከረሩ እየመጡ ነው። ዛሬ ደግሞ አሜሪካ አይደፈርም ብላ የምታስበውን ድርጊት ሳውዲ ልታደርግ ማቀዷ ተሰምቷል። በነዳጅ ሽያጭ ከሚታወቁ ቀዳሚ ሀገራት አንዷ የሆነችው ሳውዲ የግብይቷን ይዘት ለመጀመሪያ ጊዜ ከዶላር ውጪ በቻይና ገንዘብ የን ግብይት ልትጀምር መሆኗ ተሰምቷል። ይህ ለአሜሪካ የሞት ያህል ቀይ መስመር ተደርጎ የሚታወቅ ሲሆን ከዶላር ውጪ ግብይትን አልፈቅድም ብላ የኖረችው ሀገር አሁን የሌላ ሀያል ሀገር ገንዘብ ወደ ግብይት መስመር እየመጣባት ነው። የሳውዲ ድርጊት ዓለምን ከማነጋገር አልፎ አሁን ደግሞ በቻይና ገንዘብ ግብይት ልትጀምር መሆኑ ፍጥጫውን ወደ ለየለት አቅጣጫ እንዳያመራ የሚሉም አሉ። ተአምር እያየን ነው። አሜሪካ ፈላጭ ቆራጭ የሆነችበትን ጊዜ አበቃ ብላ ሩሲያ ከጀመረችው ወዲህ በተለይም የቅርብ ወዳጅ ናት ለአሜሪካ ተብላ የምትታማው ሳውዲ በዚህ ፍጥነት መለወጧ አስገራሚ ሆኗል። በችኮላ የምትወስነው ሀገር አሜሪካ እንደ ኢራቅ በሴራና በወታደራዊ እርምጃ ሳውዲን አመድ ታደርጋታለች በዚህ ከቀጠለች የሚሉ ቢሰሙም፣ አይ አሁን ጊዜው ተለውጧል፣ ሳውዲ በሌሎች ሁለት ኃያላን ድጋፍ መቆም ትችላለች፣ ሩሲያና ቻይና ከጎኗ ይቆማሉ፣ በተለይም አሁን ላይ እንደ ኢራቅ ሳውዲን አሜሪካ እንድትመታ አያደርጉም የሚሉም አሉ። ታምር ነው። ሳውዲ አረቢያም መሸፈጥ ጀመረች። አሜሪካ በሳውዲ ላይ ምን እርምጃ ልትወስድ ትችላለች? እስካሁን የታወቀ ነገር የለም። መረጃው የልጅ አቤል ነው። ከዚሁ ጉዳይ ጋር በተያያዘም እንግዲህ አሜሪካ የሩሲያ ነዳጅ በየትኛውም ክፍል እንዳይሸጥ ማዕቀብ ከጣለች በኋላ ወደ ሳውዲ አረቢያና ወደ ዩናይትድ አረብ ኤምሬትስ ብትደውልም የዩናይትድ አረብ ኤምሬትስ ልዑል ቢን አልዛይድ ስልክ እንደማያነሱ ተሰምቷል። ይህም ለአሜሪካ በለፈለፉ በአፍ ይጠፉ ሆኖባታል። አማራጭ ነዳጁንም ከየት እንደምታመጣው እስካሁን የታወቀ ነገር የለም። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።